በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ድንቅ ነገር ተፈጽሟል። ታላቅ ነገር ተከናውኗል። እልፍ ሕዝብ ተመግቧል። እልፍ ሰው አመስግኗል። ፀሐዩና ዝናቡ ማኅበርተኛ እንደሆኑ የከተማው ሕዝብ መስክሯል።
የዓለም ጦር ቢመጣ አያሸንፈኝም ብያለሁ አደለ? የዓለም ሚዲያ፣ የዓለም ጋዜጠኛ ቢመጣ አያሸንፈኝም። ሚዲያውንም ቢይዘው ገንዘቡንም ቢይዘው እምረታው እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ሚሊየን ጊዜ እኔ ነኝ እምረታው ማለት ነው። ለምን? እውነት ይዣለሁ። አለቅ። ለኛ አዲስ ዓመት እንግዲህ መስከረም ሳይሆን አይሰማም። ዓለም ማወቅ አለበት ምን እንደያዘን ማለት ነው። እንግዲህ የጠንቋይ ልጆች ናቸው የሚንጫጩብን፣ የደጋሚ ልጆች ናቸው የሚንጫጩብን። ለምን ዘመን ተቀየረ? ለምን ጳጉሜን ዞር አረጋችሁ? እኛ ስንደግምበት የኖርነውን መንጫጫት አለበት። ምክንያት ነው የያዝነው ጽላተ ሙሴና ብርሃነ መስቀሉን ነው። ቀልድ ስለሌለ ማለት ነው። ይሄ ነው የሚያነጫንጨው። ለምን ለነሱ ተሰጠ ነው። ለምን ይሄ ለኛ አይደለም፣ ለሁሉም ነው እግዚአብሔር የሰጠው። የሚሳሳ ስስት ያለበት አምላክ አይደለም። ከወደዱት እሱ እንደሚወዳቸው ቢወዱት የሁሉም ነው። ግን አልተቀበሉት። የተቀብየዋለሁ እኔ ደግሞ አይደለም። እናንተስ አልተቀበል። በስዕለ ማርያም ዙሪያ ጠዋት አውርተናል። ሳጠናቅቅ ሚዲያ ላይ እመጣለሁ። በዛ ዙሪያ እንደጨረስኩኝ ምን መሆን እንዳለበት ይሄ ማህበር አይደለም የኢትዮጵያ ሕዝብ የዓለም ሕዝብ ጥግ ድረስ ማክበር ስላለበት ማለት ነው። የያዘው አደራ የያዘው ኃላፊነት ስላለ ማንም ምንም ስዕለ ማርያም እንዴት መከበር እንዳለባት እናሳያለን፣ እናስተምራለን ማለት ነው። ዝምታ የለም። በጸሎት ተጠይቃለች ወላዲተ አምላክ ምን ማድረግ እንዳለብን መመሪያዬን ይዤ ወደፊት እወጣለሁ ማለት ነው። በፊት ጊዜ ቤተክርስቲያን ሲያቃጥሉ ቤተክርስቲያን ያቃጠሉት ሰዎች የሚጠይቃቸው የለም። እኛ ጋር እንደዚህ የለም። ከቤቱ ከአልጋው ጎትተን ነው የምናስወጣው ማለት ነው። በወላዲተ አምላክ ቀልድ ስለሌለ ማለት ነው። ትውልድ መማር አለበት። እናታችንን የነኩት ልክ ነው። አዎ። እቺ ምንድነው የምትባለው ያቺ ወር ረስቼ ማን ነበረች? አዎ፣ እሷ ስትወገድ እሷ ዞር ስትል ብዙ ትዳር ይፈርሳል። ንገሪያቸው ብላኛለች። ብዙ ትዳር ይፈርሳል። ለምን የሚለውን እንግዲህ እነ ባህር ሀሳቦች ይነግሩናል።
የልዑል ክንፈ ገብርኤል ሐራ ዘተዋሕዶ 7ኛ ዓመት የዕረፍት መታሰቢያ በዓላቸው ተከብሯል። የንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ባለቤት የነበሩት ልዑል ክንፈ ገብርኤል ሐራ ዘተዋሕዶ ከዛሬ 7 ዓመት በፊት ለመንፈሳዊ አገልግሎት እየተፋጠኑ በነበሩበት ወቅት በደረሰባቸው ድንገተኛ የመኪና አደጋ ከዚህ ዓለም ድካም ማረፋቸው የሚታወስ ነው። የጻድቅ ሞቱ እረፍቱ ነው እንዲል መጽሐፍ፣ ልዑል ክንፈ ገብርኤል ሐራ ዘተዋሕዶ ለሃይማኖታቸው ቀናኢ፣ በምግባራቸው ደግነትን የተሞሉ እንዲሁም የዋህነትን የተቸሩ እንደነበሩ ሁሉም ቀርቦ የሚያውቃቸው ሰው የሚመሰክርላቸው ደግ አባት ነበሩ። ነገር ግን እግዚአብሔር ፈቃድ ሆነና የነበራቸውን የደግነት ሐሳብ ሁሉ ሳይፈጽሙ ገና በጅምሩ እያሉ በአካለ ሥጋ ከተለዩን እነሆም 7 ዓመት ሞላቸው። ይህን እረፍታቸውን በማስመልከትም ያገለገሉበት የነበረው ማኅበራቸው የመድኃኔ ዓለምና የቅድስት ድንግል ማርያም ማኅበር ዘኢትዮጵያ እና ባለቤታቸው ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ እንዲሁም ልጆቻቸው በየዓመቱ የእረፍታቸውን መታሰቢያ ያደርጋሉ። በዘንድሮ ዓመትም 7ኛ ዓመት የእረፍት በዓላቸው ለ7 ቀናት በዘለቀና እጅግ በደመቀ መልኩ በሰፋ ሁኔታ በማዕድ ማጋራት መርሃ ግብር ታስቦ ውሏል።
በዚህ የማዕድ ማጋራት መርሃ ግብር ከማኅበሩ አባላት በተጨማሪ በየዕለቱ በሺዎች የሚቆጠሩ የአብርሃም እንግዳ ታዳሚዎችን መመገብ ተችሏል። ከዚህ በተጨማሪም የልዑል ክንፈ ገብርኤል ሐራ ዘተዋሕዶ መቃብረ ሥጋው ያረፈበት ቦታው ደብረ ፀሐይ ፊሊዶሮ ተክለ ሃይማኖት ቤተ ክርስቲያን አገልጋይ የሆኑትን ካህናቱንም ለ7 ቀን 7 በግ ገዝቶ በመስጠት እንዲመገቡ የተደረገ ሲሆን ለዚህም አገልግሎትም ከ1.4 ሚሊየን ብር በላይ ወጪ ተደርጓል። ይህን የማዕድ ማጋራት ዋና ዓላማውም ነዳያንን መመገብና ከወደቁበት ማንሳት የልዑል ክንፈ ገብርኤል የየዕለት ምኞታቸው የነበረ መሆኑን ለማስታወስና በአካለ ሥጋ ሆኖላቸው ባያዩትም በአካለ ነፍስ ሆነው እንደሚያዩን በማሰብ በትንሹም ቢሆን ሐሳባቸው እንደተፈጸመላቸው አውቀው ደስታን እንዲያገኙ በማሰብ እንደሆነ ተነግሯል። ከዚህ ጋር በተያያዘ ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ መስቀለ እግዚእ በር ላይ በመቆም ተመግቦ ከሚወጣው ሕዝብ መካከል በከፍተኛ ሁኔታ በኑሮ የተጎሳቆሉትን እናቶችና በሕመም የሚሰቃዩትን ሰዎች በመለየት በፖስታ የታሸገ ከ140 ሺህ ብር በላይ ስጦታ አበርክተዋል። በዚህ መርሃ ግብር ወቅት ብዙ የሚደንቅ ተአምራቶችና ክስተቶች የተፈጸሙ ሲሆን ከእነዚህም ውስጥ ወቅቱ የክረምት ወቅት ቢሆንም ቅሉ የቅዱስ ሩፋኤል ዓመታዊ በዓል ከሚታሰብበት ከመስከረም 5 ቀን በስተቀር በየትኛውም ቀን ዝናብ አለመዝነቡ አገልግሎቱን እግዚአብሔር እንደወደደልንና የእርሱ ክንድ እንዳለበት አንዱ ማሳያችን ሆኖ አግኝተነዋል። ይህ መርሃ ግብር ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ሰባተኛ ዓመት የንግሥና ዓመታቸውን ባከበሩበት ማግስት መከበሩ ደግሞ የበለጠ የጎላና አጓጊ እንዲሆን እንዳደረገው ተነግሮለታል። የ7 ቀን የማዕድ ማጋራት መርሃ ግብር ከመስከረም 1 ቀን ጀምሮ እስከ መስከረም 7 ቀን የቆየ መሆኑን ልብ ይሏል። በመርሃ ግብሩ ዝግጅት ሁሉም በሚባል ደረጃ በመላው ዓለም የሚገኙ የመድኃኔ ዓለምና የቅድስት ድንግል ማርያም ማኅበር ዘኢትዮጵያ አባላት በአራቱም መናብርት በኩል የነቃ ተሳትፎ አድርገዋል። በመርሃ ግብሩ መፈጸሚያ ወቅትም ከአብርሃም እንግዶች፣ ከማኅበሩ አባላትና ከንግሥተ ነገሥታት እህተ ማርያም ዘኢትዮጵያ የደስታና የመልካም ምኞት መልእክቶች ተላልፈዋል። በዚህ መሠረት ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ይህንንና መሰል መርሃ ግብሮች ይበልጥ ተጠናክረው እንደሚቀጥሉና ለዚህም በቂ ዝግጅቶች መደረግ እንደሚገባ ተናግረዋል። በመጽሐፍ ቅዱስ አዲስ ዓመት ሰማይና ምድር የተፈጠረበት የዘመን መለወጫ መጋቢት ሲሆን መስከረም ወር ደግሞ የዓመቱ ሰባተኛ ወር ነው። ይህም የርቱዓን ሃይማኖት ውልድ የሴት መዘምራን የመለከት በዓልን በየቤቱ በመሄድ ከተማውን በመዞር አክብረዋል። 7 ዓመት የንግሥና ሲመት፣ የ7 ዓመት የዕረፍት መታሰቢያንና የማኅበሩን ክንውንን በሳምንታዊ ዘገባዬ ወደ እናንተ ያቀረብኩት አነ ገብረአብ ሳሙኤል ነበርኩ። እስከ ሳምንት፣ ሰናይ ሳምንት። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።